እና እኔ እንግዲህ እንደምታዩት ዛሬ የመጣሁበት አንደኛው ዋነኛው ሀሳብ አህሙን የግል ሹፌሬ ለማድረግ ነው። እና ለማታውቁኝ ደግሞ የሩት Import and Export company ባለቤት ነኝ። አህሙን 100,000 ካስገባችሁት ዝም ብዬ የአንድ መኪና ቁልፍ እሰጠዋለሁ ማለት ነው። ጸባዩ ምናምን በተለይ ደግሞ ቆንጆ ነው። ለዛም ለዛም ሌላኛው ደግሞ single ም ስለሆነ ያው አጠገቢ ሲሆን treat ያደርገኛል ብዬ አስባለሁ። ስሜ ሩት ነውና የግል ሹፌር እንድትሆን ስለምፈልግ ነው። የግል ሹፌር እንድትሆን ነው።
የግል ሹፌር?
አዎ።
የመንግስትስ?
አይ አያስፈልግም።
አመታዊ ገቢ ካለ፣ የምትኖርበት ከተዘጋጀ፣ ሌክሰስ የሆነ መኪና የምንነዳ ከሆነ ምን ፈልገህ ነው ከዚህ በላይ?
ቆይ እሺ፣ እያናገርኩ ለምንድን ነው ሽጥ ላይ የምትሄደው? በገንዘብ ጉዳይም ከሆነ ችግር የለውም። በወር በወር 100,000 ብር መክፈል እችላለሁ። ከዛ በላይ።
100,000 ብር?
አጠገቤ ልትሆን ስለምፈልግ ነው። አዎ።
ምን ስላልኩ?
ስለወደድኩ ነው። ችግር አለ?
ኧረ ችግር የለውም። እኔ አሁን እንደዚህ አይነት ነገር ማስብበት ሰዓት ላይ አይደለሁም። እኔ የራሴ ዓላማ የራሴ እቅድ ያለኝ ሰው ነኝ። ስራ ፍለጋ ነው አይደል የመጣሁት እንጂ አንቺን ፍለጋ አይደለም። አንድ ፍቅር ፍለጋ አይደለም የመጣሁት። ገባሽ? እኔ አልችልም። Please ተረዳኝ፣ ተረዳኝ ሚኪ።
ልረዳ አልችልም።
ልትረጂኝ አትችይም? እኔም ልረዳሽ አልችልም።
ምን ችግር አለው? ቆይ። ሰላም ሰላም፣ ውድ የአህሙ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ እንደምታየው ዛሬ አዲስ እንግዳ መጥቷል። ራሴን ሳስተዋውቃችሁ በመጀመሪያ ሩት እባላለሁ እና እኔ እንግዲህ እንደምታዩት ዛሬ የመጣሁበት አንደኛው ዋነኛው ሀሳብ አህሙን የግል ሹፌሬ ለማድረግ ነው። እና ለማታውቁኝ ደግሞ የሩት Import and Export company ባለቤት ነኝ። እንግዲህ እንደምታዩት ራሴን አስተዋውቂያችኋለሁ። በመቀጠል ደግሞ አህሙን 100,000 ካስገባችሁት ዝም ብዬ የአንድ መኪና ቁልፍ እሰጠዋለሁ ማለት ነው። ቅድም እንዳልኳችሁ እንግዲህ አህሙን ሹፌሬ ለማድረግ ነው እዚህ የመጣሁት። እንግዲህ አዲስ የገዛሁት መኪና አለ እና ለሱ ሹፌር ስለምፈልግ፣ አህሙ ደግሞ ስራ እየፈለገ ስለሆነ እኔ ደግሞ አዲስ መኪና ስለገዛው የግል ሹፌሬ ለማድረግ ነው ማለት ነው። እንግዲህ አህሙም ተጠርቶ እየመጣ ነው ማለት ነው። እሺ ይላል ወይስ አይልም የሚለውን አብረን እንከታተላለን። እንግዲህ አህሙን ለምን መረጥሽው ማለታችሁ አይቀርም። አህሙን የመረጥኩበትን ምክንያት አንደኛ ከመጀመሪያ ስንጀምር ቆንጆ ነው፣ ሁለተኛ ደረጃ ደግሞ ትህትናው፣ ለሴት ልጅ ያለው respect ደስ ይላል። እንግዲህ ብዙ ጊዜ አህሙን YouTube ላይ ከታተለው ነበር እና ጸባዩ ምናምን በተለይ ደግሞ ቆንጆ ነው። ለዛም ለዛም ሌላኛው ደግሞ single ም ስለሆነ ያው አጠገቢ ሲሆን treat ያደርገኛል ብዬ አስባለሁ እና ለዛ ነው አህሙን የግል ሹፌሬ እንደሆነ የመረጥኩት ማለት ነው። እንግዲህ ይቀበለኛል ብዬ ተስፋ አደርጋለሁ። እሺ ወይስ እምቢ ይለኛል የሚለውን አብረን እንከታተላለን ማለት ነው። የአህሙ ቤተሰቦች እንግዲህ YouTube ቻናሉን subscribe እያደረጋችሁ
ያበደ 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 prank ልናረገው ነው። ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ውድ የአህሙ ቤተሰቦች እንዴት ናችሁ? ዛሬ አህሙ 100,000 አልገባም። Subscribe እያደረጋችሁ እኔ ተደስቻለሁ። Like አስደስታችሁኛል። ስለዚህ እናንተ ደግሞ ዛሬ በዚህ ቪዲዮ አሙን አስደስቱት ማለት እኔም ልደሰት አሙንም ማስደስቱት እና family ያው እንደምታዩት እንግዲህ ዛሬ ከአዲስ ሰው ጋር ከች ብያለሁ። አሙን prank ልናደርገው ነው። አሙሾ እየመጣ ነው። ስለዚህ ቦታ እንቀይርና በታይ በኩል ግባ ስላልኩት እዛ እንጠብቀው አይመስልሽም? Okay እሺ። እንግዲህ ቤተሰቦች በዚህኛው በር ከች ብለናል። ማለት የሚገባው እሱ በዛ ጋ ነው። ስለዚህ አሁን በቃ እንዳልኩሽ በደንብ ብድሬ መመለስ ፈልጋለሁ። ካሜራማን እዛ ጋር ተደበቀልን፣ ተደበቀልን። ላጥ ላጥ በላ ደርሰዋል። እንዳትወርቅ እባክህ ቀስ በል። እና ቤተሰቦች አሪፍ ነው quality ምናምን መጥቷል።
አሁን ላይ ላላጥበታለሁ እንዴ?
አዎ እንዴ እና የምናደርገው መጥቷል። ስድስት በቃ ቆይ ለምን ፈራሽ? ማንነቴን እያወቅሽ አይችልም እሱ ሰላም
ሰላት አለኝ። ለዛ ነው
ሰላም ማለት አይችልም።
ሰላት ስላለኝ ነው ማለት።
የምን okay እንትን እያልክ ነው። Okay እና ዛሬ የጠራው ለቁም ነገር ነው። ያው እዚህ ለማውራት እንደሚመቸን ብለን ልንቀመጥ ነበር። Walk እያደረግን ድንገት ከምንቀመጥ ግቢ ተመችቶኛል ብላኝ walk እያስደረግኳት ነበረ እና እሷ ሰራተኛ ትፈልጋለች እና ሰራተኛ ትፈልጋለች። ያው እኔ ደግሞ እኔ አንተ እንደም ለአንተ በማሰብ ተጨማሪ ስራ አልሰጠህም፣ ተጨማሪ ስራ አልሰጠህ ነው።
Okay እኮ ምን አይነት ስራ?
ያው አናግርም።
ስሜ ሩት ነው እና የግል ሹፌር እንድትሆን ስለምፈልግ ነው። የግል ሹፌር እንድትሆን ነው።
የምር የግል ሹፌር?
አዎ።
የመንግስትስ?
አይ አያስፈልግም፣ አያስፈልግም።
አይ ምን እሺ ሚኪ?
ሹፌሯ እንድትሆን ፈልጋ ነው።
አቦታ አሁን
የሀብታም ልጅ ነች፣ አሪፍ ትከፍላለች።
ሩት Import and Export company ባለቤት ነኝ እና አዲስ መኪና ስለገዛው ሹፌር እንድትሆን ስለፈለግኩ ነው።
Okay፣ company አለሽ እና ሹፌር ነው ፈልግ?
Yeah፣ የግል ሹፌር እንድትሆን።
ያው እኔ እንደዚህ የራስ ሰው ይሻላል ብዬሽ ነው recommend ያደረኳት።
ማለት የራስ ሰው ናት።
አዎ፣ የራስ ሰው ስለሆነች አንተም ደግሞ ያው እዚህ እስካለ ድረስ እኔ አይመቸኝም ምናምን ለዛ።
እኔ ሹፌር መሆን አልፈልግም። ሹፌር መሆን አልፈልግም።
ስራ እንደምትፈልግ እኮ ስለሰማሁ ነው ሹፌር ላደርግ
እኮ ገባኝ። ስራ እፈልጋለሁ፣ ልክ ነው። ፈልጉልኝ ምናምን ብያቸዋለሁ፣ ነግሬያለሁ። ለምን እኮ ግን እኔ ሹፌር የመሆን ዓላማ የለኝም። ምናልባት እዛ company ዎች ውስጥ ሌላ አይነት ስራዎች ካሉ መሞከር ምናምን እችላለሁ። Just ኮምፒውተር ምናምን ላይ ምናምን ነገር ማለት ነው።
እኔ ደግሞ የግል ሹፌር እንድትሆን ነው የምፈልገው።
እኮ እኔ just እኔ ካልፈለግኩስ?
እኔ ደግሞ እፈልጋለሁ።
ሌላ ሰው መፈለግ ትችያለሽ። እኔ just ሹፌርና
አይ ነው ሳይሆን YouTube ላይ ምናምን ቪዲዮዎችን ሳይ ምናምን ነገር የሆነ ጸባይ ትህትና ምናምን ደስ ስለሚል ነው።
መኪና እኮ ግን በጸባይ አይነዳም።
ያ ግን respect ከሌለ ያው መስራት ያቅታል።
No፣ ለ respect ኡ ለምናምን ሳይሆን just እኔ ሹፍርና ስለማልፈልግ ነው። የምር እኔ ስራ እንድገባ ምናምን ከፈለግሽ just እዛ company ዎች ውስጥ ሌላ ስራ ምናምን ብትፈልጊልኝ ደስ ይለኛል።
ሌላ እንኳን ስራ የለም፣ ግን ያው የግል ሹፌር ብትሆን በጣም ደስ ይለኛል።
ሹፌር መሆን አልችልም።
እንግዲህ company ውስጥ ከሚሰሩ ሰራተኞች በላይ ከፍላለሁ።
አግኝተህ ነው እንደ አንተ ስራ አይደለም።
ገንዘቡንም የሚያስጨንቅ ነገር የለም። የፈለግከውን ያህል ድረስ ከፍላለሁ።
ለምን ማለት ሞልቷል እኮ ሹፌር፣ ለምን ሌላ ሰው እንትን?
አንተ ስለተመቸኸኝ ነው፣ ለዛ ነው።
እኔ እንጃ፣ የሌላ ስራ
ኧረ አንተ ምንም አልገባህም። በቃ ማለት ሹፌር ሞልቷል ትላለህ። እሱ ማን ጠየቀ? የተጠየቀውን ነገር አትመልስም እኔ ሹፌር ፈልግልኝ እንዴ?
እኮ። እኔ ሹፌር
ሹፌር መፈለግ እኮ company ነው አይደለም እንዴ? በአንድ ስልክ እኮ ማንጋጋት ይቻላል አይደለም
እኮ ለ company ችግር የለውም። እኮ። አይ ነው እኔ ሹፌርና መኪና
የራስ ሰው ስለተባለ ነው። ይሄንን እንትን ውስጥ አይምሮ ውስጥ እንትን በል።
እኔ አልፈልግማ።
አንተ በጣም የሚገርም ሰው ነህ። ብዙም እንኳን ማውራት የማይችል ሰው ነህ። ገባህ አይደለ?
ቆይ እኔ መኪና ልንዳ?
ምን ብሩ በቃ አሪፍ ብር ከፍል ከሆነ
እኔ ሹፌርና
ማውራት እኮ አትፈልግም። እንደዚህ ሰውንም ቀርባ የምታወራ ሰው እኮ አይደለችም። እኔ እኮ ለአንተ ብዬ ይዤ መጥቼ
ሌላ ስራ አፈልጊልኝ።
ሌላ ስራ የለም፣ ግን አጠገቤ እንድትሆን ስለፈለኩ፣ በቅርቤ እንድትሆን ስለፈለኩ ነው ሹፌር ላደርግ ያሰብኩት እንጂ እንደነገረክ ነው። ሰራተኛ አጥቼ አይደለም፣ ወይም ደግሞ ቀጥሮ ሰው አጥቼ አይደለም። ለእኔ በጣም easy ነው።
እኮ ታዲያ እኔ ምን አደርግልሻለሁ?
እኔ አጠገቤ እንድትሆን ስለፈለኩ፣ ቅርቤ እንድትሆን ስለምፈልግ።
እኔ ምን አደርግልሻለሁ? ቅርብሽ ሆንኩ አልሆንኩም?
ደስ ይለኛል። አጠገቤ ስትሆን ደስ ይለኛል።
እርግጠኛ ነሽ?
አዎ።
እኔ አሁን ሹፌርና እሺ፣ ሰዓቱ እንዴት ማለት ያው የግል ሹፌር ማለት እኮ bro እዛ ነው የግል አንቺ ጋር ነው እንትን የምለው።
Yeah፣ ከኔ ጋር ነው የምትውለው።
እሺ፣ አይ ችግር የለውም እኮ ማለት እኔ ሹፌርና አሁን ትንሽ ማለት የድርጅቱ ሹፌር ምናምን ቢሆን just ሰዓት ይኖረዋል። I think ሰዓት አለው ይሄ ማለት ጠዋት ገብቼ ምናምን የምወጣበት ሰዓት?
ነው፣ ሰዓት የለውም። Like ሌሊትም ከፈለኩ ምናምን ነገር ትመጣለህ ምናምን፣ የፈለኩበት ቦታ ደርሰህ ታደርሰኛለህ። የተገደበ ሰዓት የለውም።
ያ ማለት እኔ just
ይሄ እድል ቢያመልጥ bro በጣም አሪፍ ነው።
No ሚኪ፣ ምን መሰለህ፣ ሙሉ ሰዓት እዛ ነው እኮ ማን ሙሉ ሰዓት እኮ ነው።
እና ሙሉ ሰዓት እንደ ብር ከተከፈለ ምን almost የብር ችግር የለባትም ታውቃለህ። የፈለግከውን ብር እሰጥሃለሁ ብላለች አይደለ? ስለዚህ ብር እስከተከፈለ ድረስ ቪዲዮ ስትሰራ ብር ነው አይደለ? ከዛ በላይ የሚከፈል ከሆነ፣ አመታዊ ገቢ ካለ፣ የምትኖርበት ከተዘጋጀ፣ ሌክሰስ የሆነ መኪና የምንነዳ ከሆነ ምን ፈልገህ ነው ከዚህ በላይ እንዴ? ለምን ሰው ታስጨንቃለህ?
እኔ እንጃ። እስቲ በቃ ላስብበት።
No፣ ላስብበት አይደለም፣ ንገረኝ።
እኮ ላስብበታ፣ ዝም ብዬ የምናገረው እንትን እኮ አይደለም። ገባሽ? ማለት እኔ እዚህ ጋር ሹፌር
ቆይ እሺ፣ ምን ችግር አለው? የግል ሹፌር ብትሆን?
ችግር የለውም እሱ። ግን እኔ just ፍላጎቱ ያን ያህል ስለሆነ
እኮ ችግር ከሌለው ብትሆን ምንም ማለት አይደለም። የገንዘብም ችግር የለም ምናምን፣ Almost አብዛኛው ሰዓታችንን አብረን ነው የምናሳልፈው ምናምን።
እኮ እኔ ያንን ነገር ነው ያልፈለኩት። እና እኔ እንጃ፣ እኔ ባስብበት ምናምን ደስ ይለኛል። ዝም ብዬ እንትን
አንደኛ ለስራ ብቻ አይደለም፣ ያው ለቁም ነገርም ጭምር ነው። So እሺ ብትለኝ ደስ ይለኛል።
ቁም ነገር ማለት ከስራ ውጭ ምን አይነት ቁም ነገር?
ያው ቁም ነገር ነው።
ምን ማለት ነው?
አንደኛ ስራ ብቻ አይደለም፣ ያው ሰው አጥቼ እንዳልሆነ ታውቃለህ። ግን አንተን የመረጥኩበት ሌላ ምክንያት አለ። ለዛ ነው።
ምን ሌላ ምክንያት?
ከዓይን አይተህ እንኳን እኮ መረዳት ትችላለህ።
ምንድን ነው የምረዳው?
መረዳት ትችላለህ No፣ እኔ ሴት ነኝ፣ መናገር አይጠበቅብኝም።
እኮ ምን ልረዳ?
ግን
No፣ እኔ አውቅሻለሁ፣ እንተዋወቃለን።
አታውቀኝም፣ ግን አውቅሃለሁ። አድናቂ
እኮ አንቺ ታውቂኛለሽ፣ አድናቂ ልትሆኚ ትችያለሽ ምናምን፣ ባለሀብትም ምናምን ልትሆኚ ትችያለሽ። ግን እኔ አውቅሻለሁ።
አታውቀኝም።
ስለዚህ ከአንቺ ጋር ምን አይነት ቁም ነገር ነው?
ግን መተዋወቅ እንችላለን ከዚህ በኋላ ምን ችግር አለ? ምን ችግር አለ? ከዚህ በኋላ እንተዋወቃለን።
እኮ እኔ ደግሞ አልፈልግም ነው በቃ እንደዚህ አይነት ነገር አልፈልግም። እኔ አሁን ምን እሱ ስራ ምናምን ስላለኝ ነው። ስራ ማለት ሰራለሁ፣ ገንዘቤን እቀበላለሁ። ገባሽ? ከዛ የዘለለ ሌላ ነገር እንትን አልልም።
ያው ስራ ብቻ አይደለም የሚያገናኘን፣ ለዛ ነው ያሰብኩት እኔ።
አልችልም። እንደውም ይቅርብኝ ስራ።
ነው እንደዚህ ባልኩ ቁጥር እኮ እኔን እያስደበርከኝ ነው።
እሺ አትንኪ። እዛው ማውራታችን እንኪ ምን እሺ
ምን ችግር አለው? እሺ
አይ ግራ ይገባኝ።
አይ አይደለም። እኔ ምንድን ነው ምን አይነት ሰው
ምንም ግራ ይሄ like ስራ ነው። ስራ ከሆነ ድረስ ደግሞ መስራት ነው። እሷ ደግሞ ሌላ አንተ እንድታርግ ስለፈለገች ነው በዚህ አጋጣሚ እንጂ
እኮ እኔ የማድገው
ብዙ ነገሮችን በመጠቃቀም ልታርጉ ትችላላችሁ። ገባህ አይደለ? ወንድ ነህ፣ ሴት ነች።
እንደዚህ ማደግ አልፈልግም። ምን እያወቅህ ባህሪን ምንድን ነው እስካሁን ራሱ አክብሬ ነው እዚህ ጋር ቆሜ እያወራ ያለሁት።
በስራ አጋጣሚም እኮ እንድንግባባ ስለፈለኩ ነው
እኮ። ታዲያ ስራ ከሆነ እንደዚህ አይደለም። ስራ አይደለም፣ ስራ አይደል ያገኘሽልኝ። ቢሮ ትጠሪኛለሽ፣ ሄዳለሁ፣ ስራውን ትነግሪኛለሽ። ስራውን ከፈለኩኝ ተፈራርሜ እወጣለሁ። እዚህ መዝናኛ ቦታ ምንድን ነው ስራ?
ያ ነው ሳይሆን እኔ ለስራ ብቻ አይደለም የፈለኩት። ለረጅም ጊዜ አለው አድናቂክ ነኝ ምናምን ነገር so አየሁ፣ ለዛ ነው።
እኔ አልፈልግም፣ በቃ ስራውም ይቅርብኝ። ለነበረን ጊዜ አመሰግናለሁ።
አይደለም እኔ ልጅና ታወራታለህ ብቻ እኔ ምናምን አፍረህ ከሆነ ማለት አይ አፍረህ ከሆነ like ለምን ይሄ እድል ታዲያ እንደሚያመልጥ ለምን ታደርጋለህ?
ማ እኔ ነው አንተ ማፍረህ?
አሙ
እኔ እንደዚህ አይነት ነገር አልፈልግም ሚኪ፣ እያወቅህ ሌላ ችግር ውስጥ ለምንድን ነው የምትከተኝ?
ችግር እኮ አይደለም ይሄ።
ይቅርታ፣ እሺ፣ እኔ እንደዚህ አይነት ነገር አልፈልግም። እሺ ማና ና መሄድ አለብኝ።
ቆይ እሺ፣ እያናገርኩህ ለምንድን ነው ሽጥ ላይ የምትሄደው? በገንዘብ ጉዳይም ከሆነ ችግር የለውም። በወር በወር 100,000 ብር መክፈል እችላለሁ። ከዛ በላይ
100,000 ብር?
ወይኔ ወይኔ ወይኔ!
100,000 ብር ከፍለሽ እኮ እኔ ሹፌር ነኝ እኮ 100,000 ብር ሙሉ ለምን ነው የምትከፍይው?
100,000 ብር
ስለፈለግኩ አጠገቤ እንድትሆን ስለምፈልግ።
እቺ ፋውል አለ። እኔ ይቅርብኝ ይቅርብኝ ሚኪ።
አቦ በእናትህ ተወኝ በቃ።
ያው ስሚ፣ እኔ እንደዚህ አይነት ስራ መስራት አልፈልግም። እሺ እኔ በጣም ብዙ መቀራረብ ምናምን አልፈልግም። ሚኪ ይኸው አንተ ግባ፣ 100,000 ከሆነ እሱን ውሰድ።
እኔ መግባት አቅቶኝ ነው እንዴ? መግባት አቅቶኝ ነው እንዴ? የምታወራውን ነገር አትረዳም እንዴ? እኔ እኮ መግባት አቅቶኝ እኮ አይደለም እንጂ ለአንተ ለምን አመጣለሁ? ሲጀመር ስለምን እጠይቅሃለሁ? መግባት ፈልጌ ራሴ ገባ ነበር
እኮ ታዲያ
የተፈለግከው አንተ ነህ ለስራው። ለዛ ነው። ለምን አትረዳም ሰው?
ግልጹን ለመናገር በቃ ስለወደድኩ ነው። አጠገቤ እንድትሆን ስለምፈልግ ነው። አዎ።
ምን ስላልኩ?
ስለወደድኩ ነው። ችግር አለ?
ኧረ ችግር የለውም። ውደጂኝ። ሰው እኮ ሰውን ይወዳል። Normal
Like በቃ አለ አይደለ? ቀጥታ ለመናገር ነበር ያለ ነገር ሳወራ የነበረው እንጂ አንደኛው ዋነኛው ምክንያት ስለወደድኩ ነው።
መውደድ ምን አይነት መውደድ?
መውደድ ነው
እኮ መውደድ እኮ normal ነው
እሱማ። ግን ያው
እኮ
ከ normal ከፍ ያለ መውደድ።
አላቅሽም እኮ ነው sister። አንደኛ አላቅሽም፣ ሁለተኛ እኔ ሙስሊም ነኝ፣ አንቺ ሌላ እምነት ነው፣ እምነታችንም ይለያየናል። ሶስተኛ ደግሞ እንደዚህ አይነት ቦታዎች ላይ መገኘት አልፈልግም። ከእንደዚህ አይነት ነገር ላይ ሩቅ ነኝ። ካላወቅሽኝ ማለት ነው። ራሴን ላስታውቅሽ። እሺ።
እሱ እኮ ይገባኛል፣ ሳይገባኝ ቀርቶ አይደለም፣ ግን ስለወደድኩ ነው በቃ።
እኔ አልወድሽም።
አጠገቤ ስለምፈልግ ነው።
እኔ አልፈልግም።
አይ ነው አታውቅኝም፣ ግን በጊዜ ሂደት ብንግባባ ብንተዋወቅ።
እኔ እንጃ ሚኪ
ምንም አኖ mood እያስኩ አይደለም። እንግዲህ ከዚህ በላይ ምንም ነገር የሚደረግ ነገር የለም አይደለም
እኮ። እሺ እኔ እንደዚህ አይነት ነገር መግባት አልፈልግም።
ሞክረው እስቲ አንድ።
አልፈልግም። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ገባሽ? እኔ ከእንደዚህ አይነት ነገር አሁን ሩቅ ነው ያለሁት። እሺ በጣም ሩቅ ነው ያለሁት። ይሄ ደግሞ ያ ቃል እንዴት እንዳልነገረሽ አላውቅም።
እኔ አላውቅም። ምኑን ነው የማውቀው? ምኑን ነው የምነግርህ?
እንደዚህ አይነት ነገር ብትለኝ አልመጣም ነበር።
No እኔ እኮ በጸባይ እኮ ይሁን ነገሩ ስላልኳት ነው እንጂ እኮ ሌላ ሌላ ነገር ታስቦልህ ነበር እኮ። ግን በጸባይ ይሁን ይመጣል። በእኔ በኩል ከሆነ ችግር የለውም። በቃ ሌላ ነገር አስባ ነበር እሷ። ግን እንደዛ ካረገኝ ደግሞ በብሯ ተመካች ምናምን እንዳትል ተብሎ።
አይ ምንድን ነው ያሰብሽው?
በቃ
ብዙ ነገር ማድረግ ትችላለህ።
የፈለግሽውን ነገር ማድረግ ትችያለሽ።
ስለምወድክ ነው በትህትና like አይደለ እንድትቀርበኝ
እኮ እኮ ገባኝ። ግን እኔ ልቤን መቀየር አትችይም። እኔ አሁን እንደዚህ አይነት ነገር ማስብበት ሰዓት ላይ አይደለሁም። እኔ የራሴ ዓላማ የራሴ እቅድ ያለኝ ሰው ነኝ። ስራ ከስራ ስራ ነው። በቃ እኔ ስራ ፍለጋ ነው አይደል የመጣሁት እንጂ አንቺን ፍለጋ አይደለም። አንድ ፍቅር ፍለጋ አይደለም የመጣሁት። ገባሽ? ስራ ፍለጋ ነው የመጣሁት። ስራው ካለ ሰራለሁ። አንቺ ደግሞ በሌላ መንገድ ነው የመጣሽው። ያመጣሽልኝ ስራ ሌላ መንገድ ስለሆነ እኔ ያን ስራ መቀበል አልችልም። ግን ስላሰብሽልኝ ምናምን አመሰግናለሁ። አንተም ስላሰብክልኝ አመሰግናለሁ።
No እኔ እያሰብኩልህ አይደለም፣ በጣም የተጨነኩልህ ነው እኮ። ምንም እኮ እሷ እንደምታስበው ብንሄድ በዛ መንገድ ብትሄድ ምን ብትሄድ እኮ ወደ ሳይሆን በግድ የሆነ ነገር ላይ እንትን ትላለህ። ግን በጸባይ
እኔ አሁን ከዚህ ከዚህ በላይ አይ ነው ገባኝ።
One
ገባኝ እኮ ሚኪ፣ ግን እኔ አሁን ላይ በቃ ምንም ፍላጎት ለዛ ነው።
ወይኔ
ምን አለሽ ቆይ ትረዳኝ።
እሺ ደግሞ አትንኪኝ። እሺ አትንኪኝ። እዛ ጋር ሆነሽ ማውራት አትችይም?
አልችልም።
አሁን ጨርስን።
ለምን ትንሽ እንኳን understand ብታደርጊኝ ነው?
ምንድን ነው understand ማለት?
ስለምወድ ነው ይሄ ሁላ ነገር እኮ እያደረኩ ያለሁት
እኮ። እኔ ደግሞ አልፈልግም። እሺ አልፈልግም፣ ስለማልፈልግ እኮ ጨርሰናል። እሺ
No ቆይ እንድትሄድ አልፈልግም።
እሺ ልቀቂኝ። እሺ አትንኪኝ። እሺ ምንድን ነው የምትፈልጊው? እሺ ምን ልበልሽ?
እሺ በለኝና በቃ ስራውን ተቀበል።
አልችልም። እሺ አልችልም። ሌላ ስራ ፈልጊልኝ። ለእኔ ካሰብሽ ከምትወጂኝ ከሆነ ሌላ ስራ ፈልጊልኝ። ከዛ ውጭ አልችልም። እሺ
እኔ ደግሞ አጠገቤ እንድትሆን ነው የምፈልገው። ሌላ ስራ ልፈልግልህ አልችልም።
እኔ አትንኪኝ አልኩሽ እኮ።
ምን ችግር አለው?
አልፈልግማ ሰው እንዲነካኝ።
እኮ ስለምወድ ነው እንጂ ሌላ ነገር አስቤ አይደለም።
አይ እኮ ሌላም ነገር አታስቢ፣ አትውደጂ። በቃ እኔ የሚነካኝ ሰው አልወድም። እና ሲቀጥል በቃ ስራውን መቀበል አልችልም። ጨረስና ተነጋገርን። ያለው ነገር ይሄ ነው።
አልጨረስንም። እኔ ስራው እንድትቀበል ፈልጋለሁ። አጠገቤ እንድትሆን ፈልጋለሁ።
እኔ አልችልም። Please ተረዳኝ ሚኪ።
ልረዳ አልችልም።
ልትረጂኝ አትችይም? እኔም ልረዳሽ አልችልም።
ምን ችግር አለው? ቆይ
ያምሻል እንዴ?
ምን ችግር አለው?
አዎ በጣም ነው የምትደብረች። አትንኪኝ፣ ወደዛ ሂጂ ከእኔ ጋር mood ትይዛለች። ሚኪ ምንሽ ነው? ያምሻል? እብድ ነሽ? አልፈልግም።
እኔ እፈልግሃለሁ።
እኔ አልፈልግማ።
ለምን አትስማሙ? ለምን
ወደዛ ሂድ በእናትህ። ያምሻል እንዴ? ችግርሽ ምንድን ነው?
ምንም ችግር የለም
እኮ ታዲያ ምንም ችግር ከሌለብሽ በቃ ከኔ ራቂ። በቃ
መራቅ አልችልማ።
እኔ ከኔ ራቂ። እኔ አልችልም። በቃ አትችይም?
አንተ መራቅ አልችልም።
Please ለምን አትረዳትም?
ደግሞ ሚኪ ዝም በል። እኔም ደግሞ አንቺ ከአሁን በኋላ አጠገቤ እንዳለሽ
አልችልም። አንተ አጠገብ
ጭራሽ ዘለሽ ትይኛለሽ።
ቆይ
እስኪ አንቺ ልቀቂኝ።
ለምን አትረጋጋም? አሙ
ምን እሺ ነው? ወደዛ ሂድ በእናትህ።
አሙ ተረጋጋ፣ ተረጋጋ።
ልቀቀኝ እስቲ በእናትህ።
በቃ በእናትህ Prank እያደረኩ
ልቀቀኝ።
ኧረ prank ነው።
እሺ ልቀቀኝ።
Prank ነው። የትም አትሄድም። በእናትህ እንዳይለኛል። Prank ነው። ያው ቤተሰብ አለ፣ ካሜራ ደብቀን
ስትደብር በእናትህ
Prank እያደረግሽ ነው።
እንደዚህ አይነት prank አለ?
አዎ በቃ እንዴ አንተ አድርግ እያረከኝ አይደል? ገና ስጀምር እንደምፈልገው አልሆነልኝም፣ እንደምፈልገው አልሆነልኝም። ግን prank አድርጌያለሁ።
ቤተሰቦች እንግዲህ ቪዲዮን እንደምታዩት ነበረ እና ያልኳችሁ ነገር ትንበሉ ሰላም በላቸው እስቲ። ደግሞ ያንተ ነው ያንተ ቤት።
ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ?
በስነ ስርዓት ሰላም በላቸው በእናትሽ።
ኧረ prank ነው በቃ።
አሰላም አለይኩም ምናምን ብለሽ ቢያቸው
እንዴ አይደላቸውም።
በለ እንዴ ምን እነሱም እኮ አያውቁም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ። ትንሽ ደብሮኛል ደብሮኛል። በቃ ወደዛ ጨርሰውና እንትን በሉ።
ቤተሰቦች እንግዲህ ይሄን ይመስል ነበረ። ምን ያርጉ? Subscribe፣
Share፣ like እያደረጋችሁ።
ይሄ ቪዲዮ እስከ መጨረሻ ስላያችሁ እናመሰግናለን። እና ደግሞ 100,000 100,000 ይግባ።
እንደዚህ አይነት prank አለ?
አዎ normal እኮ። ስለዚህ ቤተሰቦች እንወዳቸዋለን።
ቻው።
Bye bye። ለሱ